ይህ ቻናል የታላቁ ክለባችንን የዝውውርና የጨዋታ ቁጥራዊ ትንታኔ እንዲሁም የታክቲክ ዘገባዎች የሚቀርቡበት ነው። የዝውውርን ዜናን በተመለከተ ከተለያዩ ምንጮች በማጣራትና ከ60% በላይ ሊፈጸሙ ይችላሉ ብለን ያሰብናቸው ብቻ እንደምናቀርብም ከወዲሁ እንገልጻለን። Like አርጉን፣ share አርጉን፣ subscribe አድርጉን፣ ሀሳባችሁን አጋሩን። ለዚህም ከወዲሁ እናመሰግናለን። አርሰናል በእርግጠኝነት ቤንጃሚን ሴስኮ የሚመርጠው ክለብ ይሆናል በሚል ኤፍቲቪ በዩቲዩብ ቻናላቸው ላይ ገልጸውታል። ይህ የአርሰናል ደጋፊዎች ቻናል የሆነው በዝውውሩ ቼልሲ ጣልቃ ቢገባም ሴስኮን በተመለከተ አርሰናል የተሻለ እድል ያለው ክለብ እንደሆነም እየተዘገበ ነው። ዝውውሩ የአውሮፓ ዋንጫ ከመጀመሩ ወይም በውድድሩ መሃል ይጠናቀቃልም ተብሎ ይታሰባል። የቦሎኛው ሆላንዳዊ የ23 ዓመት አጥቂ ጆሹዋ ዚርክዜ የዚህ ዓመት የሴሪያው ምርጥ ወጣት ተጫዋችና የሚገርም አቋም ሲያሳየን የነበረው ዘርኬዝ ስሙ ከአርሰናል ጋር ተያይዟል። የመልቀቂያ ዋጋው 34 ሚሊዮን ፓውንድ ሲሆን ባለፈው ሳምንት ከሚላን ጋር እንደተስማማ ሲነገር ቢቆይም አሁን ግን ስካይ ስፖርት እንደዘገበው መድፈኞቹ እሱን እያግባቡት እንደሆነና ከሚላን ለመንጠቅ እየጣሩ ናቸው ሲልም ገልጿል። ዘርኬዝ ወጣት ከመሆኑ አንጻር የመልቀቂያ ዋጋው ትንሽ እንደመሆኑም ልጁ በዚህ ዓመት ካሳየው አቋም ቢመጣ በጣም ምርጥ ግዢ ይሆናል በሚል ብዙሃኑ የአርሰናል ደጋፊ ደስታውን እየገለጸ ነው። ሌላኛው ከክለባችን ጋር ስሙ የተያዘው ሳሚ ክሊስኮ የቱርኩ የቤሽኪሽታሽ የፊት አጥቂ እድሜው 18 ዓመት ሲሆን በዚህ ዓመት በቱርክ ሊግ 3 assist እና 12 ጎሎችን ያስቆጠረ ሲሆን በዚህ አቋሙም በአውሮፓ ዋንጫ የሚጫወተው የቱርክ ብሔራዊ ቡድን የተጠራ ሲሆን የቱርክ ሚዲያ የሆነው አክሳም የአርሰናል ኃላፊዎች ሳሚህን በተመለከተ ከቤሽኪሽታሽ ጋር እየተወያዩ እንደተወያዩና ክለቡም ከዝውውሩ 21 ሚሊዮን ፓውንድ እንደሚፈልግ ገልጿል። አክሳም በቱርክ ታማኝ ከሚባሉ የመረጃ ምንጮች አንዱ ነው። በአርቴታ ከሚወደዱ ተጫዋቾች አንዱ የሆነው ፋቢዮ ቪዬራ አርሰናልን ሊለቅ ይችላል ሲል የፖርቱጋሉ ኤቦላ ጋዜጣ ዘግቧል። ዋነኛ ፈላጊው ደግሞ ፖርቶ ሲሆን በ25 ሚሊዮን ፓውንድ ለመውሰድ ጠይቀዋል ብሏል። ቪዬራ የተለየ quality ያለው ተጫዋች ቢሆንም aggressive የሆነውን የፕሪሚየር ሊግን ለመልመድ በጣም እንደተቸገረ አይተናል። Super አርቴታም ልጁን ታግሶም ቢሆን ምርጥ ለማድረግ የሞከረ እንደሆነ ቢወራም ጋዜጣው ግን ይሄንን ዘግቧል። ኪረን ቲሬኒ በዚህ ክረምት በ10 ሚሊዮን ፓውንድ አርሰናል ይለቃል እየተባለ ነው። የቀድሞ ክለቡ ሴልቲክም ይፈልገዋል ተብሏል። ቴሬኒ ለጉዳት በጣም የቀረበ ተጫዋች እንደሆነም ይታወቃል። ከዚህ አንጻር ፈላጊዎቹ ስላነሱ ክለባችን የመሸጫ ዋጋውን ዝቅ አድርጎ ፈላጊ እየጠበቀ ነው። ጀስትን ቢሎ የሆላንዱ ኤርዲቪዜ ፌኖርድ ክለብ በረኛ አርሰናልን ቢቀላቀል ደስተኛ እንደሆነ ተናግሯል። እንደሚታወቀው ራምስዴል መድፈኞቹን ይለቃል እየተባለ ሲሆን ክለባችን የመሸጫ ዋጋውን 40 ሚሊዮን ፓውንድ አድርሶታል። ከዚህ አንጻር ጀስቲን ቢመጣ ጥሩ የራያ backup ወይም ተጠባባቂ ይሆናል ተብሏል። ሰሞኑን አገራቸውን ወክለው እየተጫወቱ ያሉ የክለባችን ተጫዋቾች አስገራሚ አቋም ማሳየታቸው እንደቀጠሉ ሲሆን ትናንት ፈረንሳይ ከካናዳ ጋር ባደረገችው ጨዋታ ዊሊያም ሳሊባ ዊሎ ጨዋታውን በቋሚ 11 ከመጀመሩም በላይ የሚገርም አቋም በማሳየት የጨዋታው ኮከብ ተብሏል። Congra ለዊሎ። በመጨረሻ ክለባችን ዘንድሮ ሶስት ቦታ ላይ ተጫዋቾችን ማስፈረሙ የማይቀር ነው። በግራ መስመር ተከላካይ፣ የመሃል አማካይና የፊት አጥቂ። ከዚህ አንጻር ከብዙ ተጫዋቾች ጋር ስሙ እየተነሳ ይገኛል። በተቻለ መጠን ከ60% በላይ ተአማኒ ናቸው ያልናቸው መረጃዎቹን ይዘን እየመጣን ያለ ነው። Like፣ share፣ subscribe አድርጉን። እናመሰግናለን።